እሺ ጓደኞቼ እንዴት ናችሁ? ስለ ህፃን ሪያን መረጃ የሌላችሁ ልጆች ወይም ደግሞ ምን ሆኖ ነው ምናምን እያላችሁ እንዴት ገባ እያላችሁ የምትጠይቁ ልጆች፣ ህፃን ሪያን ጉድጓድ ውስጥ ከገባ ዛሬ አራተኛ ቀኑ ነው። ሮብ ዕለት ነው ማለት ነው ጉድጓድ የገባው። ይህ የ5 ዓመቱ ሪያን በሀገረ ሞሮኮ ሲጫወት የተቆፈረ ጉድጓድ ውስጥ ገብቷል። ጉድጓዱ ስምጠቱ 32 ሜትር ሲሆን ህፃን ሪያን በህይወት እንዳለና እየተነፈሰ እንደሆነ ቢታወቅም የሞሮኮ የአደጋ ጊዜ ሰራተኞች ከፍተኛ ርብርብ ቢያደርጉም ህፃን ሪያን ግን እስካሁን ሊያወጡት አልቻሉም። 4 ቀን ሙሉ ኩርትም ብሎ ፊቱ በደም ተለውሶ ጉድጓድ ውስጥ ይገኛል። ምግብና ውሃ በገመድ አማካኝነት ቢያገኝም ህፃን ሪያን ግን ስቃይ ውስጥ እንደሆነ ካሜራ እያመላከተ ነው ማለት ነው። በካሜራ እየተከታተሉት ነው እና በጣም አስቸጋሪ ሆኖባቸዋል። ለሰራተኞቹም ለአደጋ ጊዜ ሰራተኞቹ አስቸጋሪ የሆነው ነገር ምንድን ነው? እሱ ባለበት ቦታ ቢቆፍሩ ተንዶ ወደ እሱ ነው የሚሄደው፣ ከዛም ይደፈንበታል ማለት ነው። ከላይ ስለሚጫንበት ይሞታል ነው እና በሌላ size በሌላ እንትን ነው የሚቆፍሩት እየቆፈሩ ያሉት። እንደምታዩት እንግዲህ 32 ሜትር ማለት በጣም ጥልቀት አለው፣ ርቀት አለው። ህፃኑ በስቃይ ውስጥ ነው የሚገኘው። የዓለም ህዝብ አልተኛም እስካሁን ድረስ ስለ ህፃኑ እየጸለየ ነው። ስለ ህፃኑ ዱዓ እያደረገ ነው። እንግዲህ ቤተሰቦቹ ገበሬዎች ናቸው። አጠገባቸው ቤታቸው አካባቢ በተቆፈረ ጉድጓድ ነው። እንዴት ነው የገባው? ያ ጉድጓድ በፕላስቲክ ነገር ነበረ የተደፈነው። ግን ይሄ ልጅ ሲጫወት ነው አሉ ወደ ጉድጓዱ የገባው ማለት ነው። እንግዲህ ህፃን ሪያን እስካሁን ድረስ አልወጣም። ወጥቷል የሚባለው ነገር ውሸት ነው። Live ላይ በቴሌቪዥን እየተከታተሉ ነው። ሁሉም የዓለም ማህበረሰብ ማለት ይቻላል። እኛ ለራሱ ተኝተን አላደርንም፣ እየተከታተልን ነበር ያለነው። እዛ የሚሰሩ ሰራተኞች ይሄው ሌት ከቀን እየተጉ ነው ልጁን ህይወቱን ለማትረፍ ማለት ነው። እኛ ደግሞ እዚህ ተቀማጭ እንዴት እስካሁን ድረስ አያወጡትም ምናምን እንላለን። ለተቀማጭ ሰማይ ቅርቡ ነው የሚባል ነገር አለ። በጣም አስቸጋሪ ሆኖባቸው ነው የህፃኑን ልጅ ህይወት ለማትረፍ እነሱም ያልሞከሩት ነገር የለም፣ እየሞከሩ ነው። ኢንሻአላህ በህይወት እንደሚወጣ ይሄ ልጅ የሁላችንም ዱዓና ጸሎት የአላህ እገዛ ይጠብቀዋል። ልጁን 4 ቀን ሙሉ በህይወት አለ፣ እስትንፋሱ አለ። አሁንም ደግሞ ኢንሻአላህ ህይወቱ እንዲትተርፍ ይሄ ልጅ በህይወት እንዲወጣ ከእናትና ከአባቱ ጋር እንዲገናኝ የኛ ዱዓና ጸሎት ያስፈልገዋል ማለት ነው። እስካሁን ድረስ አልወጣም። ለሰራተኞች አዳጋችና ፈታኝ የሆነበት ምክንያት አፈሩ ለም ነው፣ በራሱ ጊዜ ይደረመሳል። በጥንቃቄ ነው እያካሄዱ ያሉት ማለት ነው። እና እንደምታዩት አሁን እሱ ወዳለበት ቦታ በሌላ በኩል ተቆፍሮ ነው 32 ሜትር ያለው ጉድጓድ እንደገና ቆፍረው ነው ወደ እሱ መግባት የሚችሉት እንጂ እሱ ባለበት ከሆነ ያው ተደርምሶ እሱን ይጫነዋል በማለት በጣም ብዙ ፈተና እያዩ ነው። የሪያን ቤተሰቦች ገበሬዎች ናቸው። እንግዲህ እዚህ መግባቱን ያወቁ
ልጄ እዚህ ጉድጓድ ነው የገባው ብላ የጠረጠረችው እናቱ ነች። ምክንያቱም እዛ ቦታ ሄዳ ስታየው የተከደነበት የፕላስቲክ ክዳን ተሰባብሯል። ከዛም በኋላ ለሞሮኮ መንግስትና ሕዝብ የድረሱልኝ ጥሪ ያሰሙ። የሞሮኮ ሕዝብና መንግስትም በነቂስ ወጥቶ አሁን ላይ የሪያንን ህይወት ለማትረፍ እየተረባረቡ ነው። እነሱም ብቻ አይደሉም፣ ዓለም ሁሉ በሚችለው ነገር እያደረገለት ነው ማለት ነው ለሪያን። እኔ ከዚህ ከልጅ ህይወት ታሪክ የተማርኩት ነገር ምንድን ነው? እኛ ሀገር ላይ ምን ያህል የሰው ህይወት እንደረከሰና በሰው ሀገር ምን ያህል የሰው ህይወት ውድ እንደሆነ ነው።